ከፕሬዝዳንት ሳህለወርቅ ዘውዴ እጅ የተበረከተለትን 2 ሚሊዮን ብር አልቀበልም ያለው የማራቶን አሰልጣኝ አሁንም አወዛጋቢነቱ ቀጥሏል። ፕሬዝዳንቷንና የኢትዮጵያን ሕዝብ ይቅርታ በጠየቀ ማግስት መኪና እንዲሰጠው ጠብቆ እንደነበረ ገልጿል። ለ6 ወራት ደብዛው ጠፍቶ የነበረው የአማራ ክልል ምክር ቤት አባል በመጨረሻ መለቀቁም ታውቋል። መንግስትና ፋኖን ለማደራደር እንቅስቃሴ ሲያደርግ የነበረው ተቋም ውጤቱን ይፋ አድርጓል። በፓሪስ ኦሎምፒክ ለተሳተፉ የኢትዮጵያ ቡድን አባላት በተዘጋጀ የሽልማት ስነ ስርዓት ላይ የተበረከተለትን የ2 ሚሊዮን ብር ሽልማት አልቀበልም በማለት መወዛገቢያ የሆነው አሰልጣኝ ገመዶ ደደፎ መኪና እንዲሰጠው ጠብቆ እንደነበረ ተናግሯል።
Kanaan dura kan beeta mangistitti shallamamaa ture leenjisaafis atleetiifis makiinaa ture.
ከዚህ ቀደም ቤተ መንግስት ለአትሌትም ለአሰልጣኝም መኪና ነበር የሚሸለመው። ይህ አሁን ለምን እንደተቀየረ አላውቅም። ለምሳሌ የታምራትን ብናይ በቶኪዮ ኦሎምፒክ ወርቅ ላመጣው ሰለሞን ባረጋ መኪና ነበር የተሸለመው። ሲጀመር እዚህ ቦታ የጠበቅነው መኪና ነው እንጂ ገንዘብም አልነበረም። መሆን ያለበትም እንደዛ ነበር። ቤተ መንግስትም መሆኑ ክብርት ፕሬዚዳንት ባሉበት መሆኑ መልካም ቢሆንም በተደጋጋሚ ለአሰልጣኝ የሚሰጠው ቦታ በማነሱና አቤቱታችን ሰሚ በማጣቱ ነው በዚህ ሁኔታ ለመናገር የበቃ ነው።
Har'a kana haala kanaan dubbachuu dandeenya.
በፓሪስ ኦሎምፒክ ለኢትዮጵያ በማራቶን የሩጫ ውድድር የወርቅና የብር ሜዳሊያ ያስገኙትን ሁለት አትሌቶች አሰልጣኝ የሆኑት ገመዶ ደደፎ መኪና መሸለም እንደነበረባቸው ገልጿል። የጠበቀው ሽልማት መቀየር እንዲሁም በዘንድሮ ለአሰልጣኞች የተሰጠው ሽልማት ከዚህ ቀደም ከነበረው ያነሰ በመሆኑ ምክንያት የተበረከተላቸውን ሽልማት እንዳይቀበል ምክንያት እንደሆነም ገልጿል። አሰልጣኙ ከፓሪስ ኦሎምፒክ መልስ ለቡድኑ አባላት ባሳለፍነው ማክሰኞ ምሽት ነሐሴ 7 ቀን የሀገሪቱ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት በተካሄደ ሽልማት ስነ ስርዓት ላይ የተበረከተለትን ሽልማት እንደማይቀበል በይፋም ተናግሯል። ይህንንና ሌሎች መረጃዎችን ለመከታተል ወደ አዲስ ዴይሊ የዩቲዩብ ቻናል ጎራ ይበሉ። አዲስ ዴይሊ በየቀኑ ተአማኒ፣ አዳዲስና ሚዛናዊ ዜናዎችን ለመከታተል ትክክለኛው ቦታ ነው። ሀገርኛና ዓለም አቀፍ መረጃዎች በፍጥነት እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ።